በመሀል ፒያሳ እጅግ በጣም ለቢዝነስ ተመራጭ የሆነበት ስቱዲዮ ጀምሮ ባለ አንድ፣ ባለ ሁለት፣ ባለ ሶስት አፓርትመንቶችን እንዲሁም ደግሞ 12 ካሬ አንስቶ እስከ 22 ካሬ ድረስ የንግድ ሱቆችን በ3 ሚሊዮን 900 ሺህ ብር አጠቃላይ ክፍያ ነው ለሽያጭ ያቀረብናቸው።
100% ለከፈለ የ25% discount package ነው ያዘጋጀነው።
እየሸጥን የምንገኘው single አፓርትመንት ነው። ለማከራየት ቢፈልጉ፣ ለመኖር ቢፈልጉ፣ ለመሸጥ ቢፈልጉ በቀላሉ መሸጥ የሚችል አፓርትመንት ነው የሚሆነው ማለት ነው። አንድ ቤት ለገዛ ሰው ውጭ ላይ የምታዩትን በርጋ ያለችዋን ይችን BYD ማስረከብ እንችላለን። ሁለተኛ ደግሞ ለጥቂት ሰዎች full finished ሰርተን እናስረክባለን ማለት ነው። አንድ መኪና 4 ሚሊዮን ብር ገዛ እንበል፣ ነገ ላይ ሲሸጣት የሚሸጣት 3.8 ሚሊዮን ብር፣ 3.2 ሚሊዮን ብር ነው። ከገዛበት ቀንሷል ማለት ነው። ነገር ግን አፓርትመንት ቢገዛ ወይም ስቱዲዮ ከኛ ጋር ቢገዛ ያኛውን ቤት ዛሬ በ4 ሚሊዮን ብር የተረከበውን ቤት ነገ ላይ ሲሸጠው ወይም ከአንድ ዓመት በኋላ ሲሸጠው ወደ 8 ሚሊዮን ብር ይደርሳል ማለት ነው። ደንበኞቻችን ቋሚ ንብረት ላይ invest ቢያደርጉ እጅግ የተሻለና ትርፋማ ይሆናሉ ብዬ አምናለሁ።
ሰላም ተመልካቾቻችን፣ እንደምናላችሁ። በዛሬ ዝግጅታችን ቴምር ሪል ስቴት እያቀረበ የሚገኘውን የቤት አማራጭ ምን እንደሚመስሉ ለመጠየቅ በቢሮአቸው ተገኝተናል። እንግዲህ በመሀል ፒያሳ 4.8 ሙሉ ክፍያ ጀምሮ የተለያዩ የቤት አማራጮችንና የሱቅ አማራጮችን እያቀረቡ ነው የሚገኙት። እንግዲህ ከኋላ የምትመለከቱትንም BYD መኪና ለሚገዛ ደንበኛ በስጦታ መልክ ለማስረከብ ዝግጅታቸውን አጠናቀዋል ማለት ነው። እነዚህንና ሌሎች መረጃዎችን ደግሞ ወደ ውስጥ ገብተን የምናደርሳችሁ ይሆናል። ዝግጅቱን ወደ እናንተ እያደረስኩ እኔ በአምላክ አበራ ከካሜራማናችን ኤልያስ ታዬ እንዲሁም ቴክኒኩን በመቆጣጠር ኪዳኔ ጋር አብረናችሁ ቆይታ እናደርጋለን። እስከ ፕሮግራማችን ማብቂያ ድረስ አብራችሁን ቆዩ። ጤና ይስጥልን።
ጤና ይስጥልን።
እንግዲህ ቴምር ሪል ስቴት የተገኘውበት ዋነኛ ምክንያት የተለያዩ የሱቅና የቤት አማራጮች እንዳሏችሁ ሰምቼ ነው። በቅድሚያ ግን እስቲ ከአንተ ጋር እንተዋወቅ።
እሺ፣ እንኳን ደህና መጣሽ። ስሜ አባይነህ አለሙ እባላለሁ። የቴምር ሪል ስቴት የሽያጭና አማካሪ sales officer ነኝ። አሁን ላይ እጅግ በጣም ተመራጭ የተባለውን site ኣችንን በተለያዩ ቦታዎች ላይ የመሸጥ ዝግጅት አጠናቀን በሽያጭ ላይ እንገኛለን ማለት ነው። ቴምር ሪል ስቴት background ስነግርሽ ወደ 10 አፓርትመንቶችን ገንብቶ ከ1000 በላይ አባወራዎችን የቤት ባለቤት በማድረግ ይታወቃል። ከእነዚህም site ኦች ሰርቶ ካስረከባቸው መካከል በንፋስ ላፍቶ ክፍለ ከተማ፣ በመብራት፣ በአጣና ተራ፣ በ4 ኪሎ እንዲሁም ባያት ከ800 በላይ አባወራዎችን የቤት ባለቤት አድርጓል ማለት ነው። አሁን ደግሞ በተለያዩ site ኦቻችን ላይ ለበዓል እጅግ ታላቅ ቅናሽ በማድረግ በ10% ቅድመ ክፍያ ብቻ ለሽያጭ አቅርቧል ማለት ነው።
ጥሩ። እስቲ የቤት አማራጮቹ ምን እንደሚመስሉ እንዲሁም ደግሞ ከቤት አማራጮች በተጨማሪ ሱቆችንም ይዛችሁ ነው እና ብቅ ያላችሁት፣ የሱቅ አማራጮቹ ምን እንደሚመስሉ ሰፋ አድርገህ ሁለቱንም አስረዳኝ።
አዎ፣ በዋናነት አሁን ላይ የበዓልን መሰረት በማድረግ ያወጣናቸው በዋናነት ማለት ነው። አንደኛው በመሀል ፒያሳ እጅግ በጣም ለቢዝነስ ተመራጭ የሆነበት፣ ለመኖሪያነትም እጅግ አመቺ በሆነበት site ኣችን ሊሴ ገብረ ማርያም ትምህርት ቤት ወይም ኢኖቬሽን ሚኒስትር ፊት ለፊት ላይ ከስቱዲዮ ጀምሮ ባለ አንድ፣ ባለ ሁለት፣ ባለ ሶስት አፓርትመንቶችን እንዲሁም ደግሞ ፒያሳ ጊዮርጊስ አድዋ 00 ተብሎ የሚጠራው እዛ ፊት ለፊት ላይ የሚገኛችን site ኣችን ከ12 ካሬ አንስቶ እስከ 22 ካሬ ድረስ የንግድ ሱቆችን በ900 ሺህ ብር ቅድመ ክፍያ ለሽያጭ አቅርበናል ማለት ነው።
ያው እንግዲህ የተለያየ ቦታ ላይ site ኦች አሏችሁ፣ የተለያዩ የቤት አማራጮችንም ታቀርባላችሁ እና የት የት አካባቢ ነው በዝርዝር የቤት አማራጮችን ያቀረባችሁት?
በዋናነት የቤት አማራጭ አድርገን ያቀረብናቸው እጅግ በጣም ታላቅ ቅናሽ እንደነገርኩሽ በመጀመሪያው መሰረት በዋናነት ፒያሳ ሊሴ ገብረ ማርያም ተብሎ የሚጠራው ከስቱዲዮ ጀምሮ ማለት ነው ከ46 ካሬ ጀምሮ እስከ 111 ካሬ ድረስ ባለ አንድ፣ ባለ ሁለት፣ ባለ ሶስት እንዲሁም ደግሞ በጋርመንት፣ በአያት ፈረስ ቤት፣ በሶማሌ ተራ በእነዚህ ቦታዎች ላይ በዋናነት ለሽያጭ ያቀረብናቸው ቦታዎች ናቸው ማለት ነው።
ብዙዎች የንግድ ሱቆችን ከቦታ አንጻር ከ location አንጻር ይፈልጉታል እና የመረጣችሁት ቦታ ለንግድ ስፍራ ምን ይመስላል?
እውነት ለመናገር ፒያሳ ጊዮርጊስ በድሮ በፊት bus station ይቆምበት የነበረ ቦታ ላይ እዛ ቦታ ላይ ነው 1232 ካሬ አካባቢ የሚሆን ላይ ለሱቅ ያቀረባቸው ማለት ነው። በዚህ ቦታዎች ላይ ማለት ነው እንግዲህ ከ12 ካሬ ጀምሮ እስከ 22 ካሬ ድረስ ማለት ነው በ3 ሚሊዮን 900 ሺህ ብር አጠቃላይ ክፍያ ነው ለሽያጭ ያቀረብናቸው ማለት ነው።
ጥሩ። እስቲ ለተመልካች ግልጽ እንዲሆን ለቤቶቹ ቅድመ ክፍያ ምን ያህል ነው እያስከፈላችሁ የምትገኙት? እንዲሁም ደግሞ ሙሉ ክፍያ ምን ይመስላል? በተጨማሪም የንግድ ሱቆቹንም ቅድመ ክፍያቸውና ሙሉ ክፍያቸውን የተወሰኑ ካሬዎችን እናንሳ።
ለምሳሌ ወደ ቤቶች ላይ ስመጣ ማለት ነው፣ በዋናነት ሊሴ ገብረ ማርያም ወይም ፒያሳ ኢኖቬሽን ሚኒስትር ፊት ለፊት ላይ ያለውን 48 ካሬ ባለአንድ አፓርትመንት ስንመለከተው ከ48 ካሬ ባለአንድ bedroom ነው የሚጀምረው ማለት ነው። ባለአንድ መኝታ አጠቃላይ ክፍያው 5 ሚሊዮን 40 ሺህ ብር ነው፣ 100% ማለት ነው። So የዚህ ክፍያ ቅድመ ክፍያችን 10% ነው። 10% ማለት 504 ሺህ ብር ማለት ነው። 504 ሺህ ብር ሆኖ ነገር ግን ይህ ብር እጃቸው ላይ ለሌላቸው በ5% reservation እየሸጥን ነው የምንገኘው ማለት ነው። 5% ያደረግንበት ምክንያት ደንበኞቻችን መጥተው እዚህ ቦታ ላይ ቤት ለመግዛት ቢፈልጉ የሚፈልጉት ዝቅ ያለ floor ላይ ቢሆን ያንን ቤት እንዳያጡት ያንን 5% reserve አድርገው ለተወሰነ ጊዜ እንሰጣቸዋለን ማለት ነው። ሁለተኛ መናገር የምፈልገው ከዚህ በፊት ላይ ስናስረክብ የነበረው 100% ነበረ። ነገር ግን እነዛ የገዙን ደንበኞቻችን ላይ እጃቸው ላይ አካውንታቸው ላይ ብር እንዲቀመጥ ስላልፈለጉ፣ ምክንያቱም floating ባለበት ሰዓት ላይ ነገ ላይ የመግዛት አቅሙ እንደሚዳከምም ስለሚያምኑ፣ ስለሚያውቁ፣ የገዙም ስለሚረዱት በ10% አድርጉልንና ጭማሪ እንጨምር በሚል መረጃ መሰረት ማለት ነው ከእነሱ መረጃ በመውሰድ ወደ 10% ቀየርነው ማለት ነው።
በጣም ጥሩ። እስቲ ቴምር ሪል ስቴት ምን ለየት ያሉ ነገሮችን ይዞ ብቅ ብሏል?
ቴምር ሪል ስቴት እንግዲህ ከሌሎች ሪል ስቴት ላይ አንደኛ ለየት የሚያደርገው እየሸጥን የምንገኘው single apartment ነው። Single apartment ያደረግንበትን ምክንያት አንደኛው single apartment ከሆነ ለማከራየት ቢፈልጉ፣ ለመኖር ቢፈልጉ፣ ለመሸጥ ቢፈልጉ በቀላሉ መሸጥ የሚችል አፓርትመንት ነው የሚሆነው ማለት ነው። ምክንያቱም compound apartment ከሆነ የሚኖረው ለ residential ብቻ ነው የሚሆነው ማለት ነው። እዚህ ጋር ግን ሶስቱን መጠቀም ይችላሉ። ሁለተኛው ደግሞ ከሌላው ሪል ስቴት ለየት አድርገን ያመጣንበት ምክንያት አንድ ቤት ለገዛ ሰው ከ30 እጣዎች ውስጥ እዛ ውጭ ላይ የምታዩትን በርጋ ያለችዋን ይችን BYD ማስረከብ እንችላለን። ሁለተኛ ደግሞ ለጥቂት ሰዎች ሙሉ full finished ሰርተን እናስረክባለን ማለት ነው። አሁን እያስረከብን ያለነው በ semi finished ነው። ነገር ግን በ30 እጣዎች ውስጥ ለሚካተት ሰው የሙሉ full finished ስራዎችን ሰርተን እናስረክባለን ማለት ነው። እንዲሁም መናገር የምፈልገው እንደ ተጨማሪ ሊሴ ገብረ ማርያም ላይ ያሉትን site ኦችን ስናገር ከ46 ካሬ ጀምሮ ነው ብዬሻለሁ። 46 ካሬ ማለት ስቱዲዮ ነው። ነገር ግን ትንሽ bedroom አለው። ራሱን ችሎ ትንሽ bedroom፣ አንድ bedroom አላት ማለት ነው። የዚህ አጠቃላይ ክፍያው 4 ሚሊዮን 830 ሺህ ብር ነው። የ4 ሚሊዮን 830 ሺህ ብር ቅድመ ክፍያቸው 483 ሺህ ብር ነው ማለት ነው። ሁለተኛው ደግሞ ባለ ሁለት bedroom ወይም ባለ ሁለት መኝታ ክፍል ስንመለከት አጠቃላይ ክፍያው 7 ሚሊዮን 454 ሺህ ብር ሲሆን የዚህ ቅድመ ክፍያ ደግሞ 754 ሺህ ብር ነው ማለት ነው። እንዲሁም ደግሞ ባለ ሶስት bedroom ኦችን ስንመለከት አሁንም 106 ካሬ ሲሆን አጠቃላይ ክፍያው 11 ሚሊዮን 500 ሺህ ብር ሲሆን የዚህ ቅድመ ክፍያ ደግሞ 1 ሚሊዮን 113 ሺህ ብር ነው ማለት ነው። እንደነገርኩሽ የእነዚህን 5% በመክፈል ቀሪውን በ reservation በመጠቀም የተወሰነ ጊዜ ሰጠናቸው መክፈል የሚችሉበትን እድል አመቻችተናል ማለት ነው። በተጨማሪም ሱቆች ላይ ስነግርሽ ደግሞ ፒያሳ ላይ ያሉ ሱቆች አጠቃላይ ክፍያቸው እንግዲህ የ22 ካሬ ከ18 እስከ 22 ካሬ ድረስ በአጠቃላይ ክፍያቸው 3 ሚሊዮን 900 ሺህ ብር ነው። የዚህ ቅድመ ክፍያ ደግሞ 900 ሺህ ብር ነው። ይህንን ያደረግንበት ደግሞ ምክንያት ከዝቅተኛ ገቢ ካላቸው ሰዎች እስከ መካከለኛ እስከ ከፍተኛ ገቢ ያላቸው ሰዎች ሱቅ በመግዛት፣ መኪና በመግዛት እንዲሁም አፓርትመንት በመግዛት ህይወታቸውን ብር አካውንታቸው ላይ ከሚያስቀምጡ ወደ አፓርትመንት ወይም ወደ ቋሚ ነገር ቢቀይሩት እጅግ በጣም የተሻለ ትርፋማ ይሆናሉ ማለት ነው። አንድ ሰው ለምሳሌ አንድ መኪና 4 ሚሊዮን ብር ገዛ እንበል። ነገ ላይ ሲሸጣት የሚሸጣት 3.8 ሚሊዮን ብር፣ 3.2 ሚሊዮን ብር ነው። ያ ማለት ከገዛበት ቀንሷል ማለት ነው። ነገር ግን አፓርትመንት ቢገዛ ወይም ስቱዲዮ ከኛ ጋር ቢገዛ ያኛውን ቤት ዛሬ በ4 ሚሊዮን ብር የተረከበውን ቤት ነገ ላይ ሲሸጠው ወይም ከአንድ ዓመት በኋላ ሲሸጠው ወደ 8 ሚሊዮን ብር ይደርሳል ማለት ነው። ያ ማለት ያገኝበት የነበረው አንደኛ ብሩ fluctuate አላደረገም። ያገኝበት የነበረው በ100% እጥፍ አሳድጓል ገቢውን ማለት ነው። So ደንበኞቻችን ቋሚ ንብረት ላይ invest ቢያደርጉ እጅግ የተሻለና ትርፋማ ይሆናሉ ብዬ አምናለሁ።
ጥሩ። ምናልባት ስለ ማስረከቢያችሁ ጊዜ ብናነሳ ሁለቱም site ኣችሁ ላይ በምን ያህል ጊዜ ውስጥ ነው ለማስረከብ እቅድ የያዛችሁት?
ለማስረከብ የያዝናቸው እቅዶች ቅድም እንደነገርኩሽ በተለያዩ site ኦቻችን ላይ ነው የሚገኙት። ከ1 ዓመት ከ5 ወር እስከ 3 ዓመት ድረስ የሚወስዱ ቤቶች አሉ ማለት ነው። ለምሳሌ የፒያሳውን ሱቅ ብንመለከት በ1 ዓመት ከ5 ወር ውስጥ የሚጠናቀቁ ናቸው። እንዲሁም ሊሴ ገብረ ማርያም ወይም ኢኖቬሽን ሚኒስትር ፊት ለፊት የሚገኝ መኖሪያ ቤት ደግሞ ስንመለከት በ3 ዓመት ውስጥ፣ ከ2 ዓመት እስከ 3 ዓመት ውስጥ የሚወስዱ ናቸው ማለት ነው።
አጠቃላይ G+ 24 የሆነ አፓርትመንት ነው እየገነባን የምንገኘው ማለት ነው።
ጥሩ፣ እንግዲህ ያው የተለያየ ቦታ ላይ ነው እየገነባችሁ የምትገኙት። ነገር ግን ያው ሁሉም ጋር ማዳረስ ስለማንችል አንድ site ኣችሁን ተመልክተን ለተመልካችን ብናደርስ በእኔ በኩል ደስ ይለኛል።
በጣም ደስ ይለኛል። እኔም መመልከት የምንችላቸው almost 85% እና ከዛ በላይ የደረሱ site ኦቻችን በተለያዩ site ኦቻችን ላይ ይገኛሉ። ከነዚህም ውስጥ የጋርመንትን አንዱን እንደ ምሳሌ መመልከት እንችላለን።
ጥሩ፣ እሺ፣ እናቅና ወደዛ።
እሺ።
እንግዲህ አንደኛው site ኣችሁ ላይ ነው የምንገኘው። እዚህ site ኣችሁ ምን አይነት ነገሮችን እንደያዘና compound ኡ ምን እንደሚመስል ደግሞ በተወሰነ መልኩ አስረዳኝ።
እሺ፣ እንግዲህ ይሄኛው site ኣችን እንግዲህ ካሉ site ኦቻችን አንደኛው ለሽያጭ ያቀረብነው site ኦቻችን ይሄ ነው። ይሄኛው site እንግዲህ G+ 20 ነው። አጠቃላይ የሚሆነው G+ 20 ነው የሚሆነው ማለት ነው። Ground ላይ የምታያቸውና አንደኛና ሁለተኛ ላይ የምታያቸው ለ commercial ወይም ለንግድ ሱቆች አገልግሎት የቀረቡ ሲሆኑ ከ15 ካሬ ጀምሮ እስከ 135 ካሬ ድረስ ማለት ነው፣ እስከ ትልልቅ ሱፐር ማርኬቶች ድረስ ለሽያጭ ያቀረብናቸው ናቸው ማለት ነው። ይሄው እንደምታያቸው እንግዲህ እነዚህ ከ85% እንዲሁም ከ90% በላይ ከፍ ብለው በመገባደድ ላይ የሚገኙ እንዲሁም በ1 ዓመት ከ5 ወር ውስጥ ከምናስረክባቸው site ኦቻችን አንደኛው site ኣችን ይሄኛውን እዚህ ደረጃ ላይ ይገኛል ማለት ነው። እንዲሁም የቤት አማራጭ ስናያቸው ደግሞ እዚህ ላይ የምናያቸው አብዛኞቹ ከአንደኛ ሁለተኛ ground ላይ ያሉ ቤቶች ሱቆች ሲሆኑ residential የሚጀምረው ወይም መኖሪያ አፓርትመንቶች የሚኖረው ሶስተኛ ላይ ያየሽው እንደምታየው መዝናኛ center ኣችን ነው። ማንኛውም ሰው መዝናናት ሲፈልግ gym፣ spa፣ ካፌና ሬስቶራንቶችን አካቶ የያዘ ሲሆን መኖሪያነት የሚጀምረው ከአራተኛ ጀምሮ ነው ማለት ነው። እንግዲህ ከአራተኛ ጀምሮ የሚኖሩት አፓርትመንቶች አጠቃላይ ሁሎችም 139 ካሬ ሲሆኑ ባለ ሶስት bedroom አፓርትመንቶች ናቸው ማለት ነው።
ጥሩ፣ ምናልባት 85% ስለተጠናቀቀ ተመልካቾችም ይሄን ያህል የደረሰ ቤቶችን ሊፈልጉ ይችላሉ እና እዚህ ላይ የቤቶቹ አማራጮች ከስንት ብር ጀምሮ ነው ማግኘት የሚችሉት?
እዚህ ላይ የቤት አማራጮችን መናገር የምንፈልገው አጠቃላይ ካሉት ቤቶች አማራጮች ላይ almost ወደ ሁለት ወይም ሶስት ቤቶች maximum ቢቀሩ ናቸው ማለት ነው። ስለዚህ እዚህ ላይ ያለን አከፋፈል ላይ 70 በ30% ወይም 100% ለከፈለ የ25% discount package ነው ያዘጋጀነው እንጂ እዚህ ላይ የ10% ክፍያ የለውም ማለት ነው። ምክንያቱም already የውስጥ ቀለም አይተሻቸው እንደሆነ የውስጥ ቀለም ተቀብተዋል። ስለዚህ የመረከቢያ ጊዜያቸው በጣም አጭር ጊዜ ነው ማለት ነው። ከፍተኛ የሰጠነው 1 ዓመት ከ5 ወር አለ እንጂ አንድ ዓመት የማይሄዱ ቤቶች ናቸው ማለት ነው እዚህ ላይ ያሉት። የገንዘብ መጠኑ እዚህ ላይ አጠቃላይ almost 9 ሚሊዮን 500 ሺህ ብር አካባቢ ነው የሚሆነው ማለት ነው። የ9 ሚሊዮን 500 ሺህ ብር ቀድሞ 100% ለከፈለ የ25% discount ያገኛል ማለት ነው። ይህም ማለት ወደ 8 ሚሊዮን 130 ሺህ ብር አካባቢ መክፈል ይጠበቅበታል ማለት ነው። ይህን ከፍሎ የባለ ሶስት አፓርትመንት ቤት መኖሪያ መንደር ማግኘት ይችላል ማለት ነው።
በጣም ጥሩ። እስቲ ያው የተለያየ ቦታ ላይ ቢኖራችሁም የቤት አማራጮች ቴምር ሪል ስቴት ግን common አድርጎ የሚገነባቸው facility ዎች ይኖራሉ እና facility ዎችን ጠቅላላ አድርገህ ብትገልጽልኝ።
ከ facility አንጻር ካየነው በዋናነት አንደኛ ground water 250 ወይም የመሬት የከርሰ ምድር ውሃ 250 ሜትር የተቆፈረለት አላቸው። የሁሎችም የእያንዳንዳቸው የነዋሪዎች ማለት ነው የራሱ የሆነ parking አለው። Parking ም ስናዘጋጅ እስከነ ቻርጀራቸው ራሱን የቻለ parking ተዘጋጅቶላቸዋል። እንዲሁም ደግሞ በብሎክ ሁለት ሊፍት ነው የተገጠመላቸው። ይህም ብሎክ በሁለት ሊፍት እንዳየሽው ከሆነ በሁለት ያከፋፈል መንገድ ነው የተከፈለው። Natural ventilation ከመሀል የምታገኘው ይኖራል። ያ ማለት የነዋሪዎቹ residential መውጣት የሚፈልጉበት ቦታ ላይ ራሱን የቻለ ሊፍት ተጠቅመው ነው የሚወጡት ማለት ነው። ይህም ማለት በሊፍት በ floor አራት ሰዎች ነው የሚኖሩት ማለት ነው። እንዲሁም ሆኖ አንደኛ፣ ሁለተኛና ሶስተኛ commercial center ኦች ስለሆኑ ከነዋሪዎች ጋር ደግሞ ምንም ግንኙነት አይኖራቸውም ማለት ነው። የነዋሪዎች መግቢያ ከሱ ከምትመለከችው ከጀርባ ነው የሚሆነው ማለት ነው። እንግዲህ ይህንን እንዳየሽው ከ location ወይም ከ facility አንጻር ወይም ከመንገድ transportation አንጻር ካየሽው ንፋስ ላፍቶ ክፍለ ከተማ መሬት አስተዳደር 1 ኪሎ ሜትር እንኳን መሙላት በማይችል ርቀት እንዲሁም በአስፓልት ዳር ላይ ነው የሚገኘው። ከፊት ለፊታችን ላይ የሚታየው ትልቁ አፍሪካ CDC የጤና ተቋም ድርጅት ነው። ይህም ማለት ከደህንነት አንጻር ካየሽው ፖሊሶች፣ ትምህርት ቤቶች አጠቃላይ ያለበት station ኑ እጅግ በጣም ተመራጭ ስለሆነ እንዲሁም እዚህ ቦታ ላይ ሱቅ ለሚገዛ ሰው አፓርትመንትም ከላይ ስላለ ለገበያም እጅግ በጣም ተመራጭ ነው። ይህ ያለው residential የሚፈልጉትን facility ካሟላለት የንግድ shopping center ኦች ከዚህም ውጭ ሌላ ቦታ ላይ የመጠቀም እድል ስለሌላቸው እጅግ በጣም አማራጫቸው ነው ማለት ነው። ስለዚህ ቦታ ላይ የንግድ ሱቆችን ወይም አፓርትመንት የገዛ እጅግ በጣም ትርፋማ እንደሚሆን አምኖበት መምጣት አለበት ማለት ነው።
ቴምር ሪል ስቴት መጥተው ሰዎች የተለያዩ የቤትና የንግድ ሱቆችን ቢገዙ ከቴምር ምን ያተርፋሉ ብላችሁ ታስባላችሁ? እንዲሁም ደግሞ እናንተ ጋር invest ቢያደርጉ ምን ይጠቀማሉ?
ከሌሎች ሪል ስቴቶች ቅድም እንደነገርኩሽ ለየት የሚያደርገን ብዙ በ10 ዓመታት ውስጥ እጅግ በጣም ፍሬያማ የሚባልን ዓመታት ያሳለፍንበት ነው። ይህም ማለት ከአምስት በተለያዩ ክፍለ ከተሞች ላይ ወደ 10 አፓርትመንቶችን ገንብተናል። ይህኛው መሆኑ ደግሞ አንደኛው single አፓርትመንት ያደረግንበት ምክንያት ደንበኞቻችን ገዝተው በተረከቡበት ሰዓት ትልቁ የደንበኞቻቸው ችግራቸውን ከፍለው delivery አያደርጉም፣ አያስረክቧቸውም በታቀደለት ሰዓት። ይህን እቅድ ለማሳካት ደግሞ እኛ ማታም እየሰራን ነው የምንገኘው ማለት ነው። የምንሰራውም የ24 ሰዓት አገልግሎት ስራ ነው እየሰራን የምንገኘው ማለት ነው።
ጥሩ። እነዚህን የቤት አማራጮች የሚፈልጉ ደንበኞች ወይም ደግሞ ተመልካቾች በምን አይነት መልኩ ነው ወደ እናንተ መጥተው ቤቶቹንም ሱቆችን መግዛት የሚችሉት?
እኛን ለማግኘት ለሚፈልጉ ደንበኞቻችን በ09 39 00 98 08 ወይም በ09 69 48 38 38 በዋትሳፕ ወይም በቴሌግራም በመደወል እንዲሁም በስልክ normal call በመደወል ቀጠሮ አስይዘው ቢሮአችን መምጣት ይችላሉ።
ጥሩ። በመጨረሻ ማለት የምትፈልገው ነገር ካለ እድሉ ልስጥ።
ማለት የምንፈልገው ደንበኞቻችን መጨረሻ ላይ ሁሎችም አንዳንድ ደንበኞቻችን ስንደውልላቸው የሚሉን መልእክት በእኛ አፓርትመንት ልትገነቡት ነው ወይ፣ 100% ጨርሳችሁ ሳታስረክቡ አንገባም ለሚሉ ደንበኞቻችን መናገር የምንፈልገው ነገር እኛ ሰርተን የምናስረክበው በእናንተ ብር አይደለም። መጀመሪያ ይህን company ስንገነባ ወይም ይህንን ሪል ስቴት ስናቋቁም company ው ቴምር ሪል ስቴት ምን ያህል አቅም አለው፣ 10 አፓርትመንት 10 ሰዎች ቢገዙ፣ አምስት ሰዎች ቢገዙ እነሱን የማስረከብ አቅም አለን። ምክንያቱም ነገ ላይ አፓርትመንቱን የማከራየት ወይም የመሸጥ እድል ስላለን ማለት ነው። ስለዚህ እኛ በእነሱ ብር ሳይሆን እየገነባን የምንገኘው የራሳችንን አቅም በመጠቀም ነው። ነገር ግን ይህንን ሲከፍሉ እነሱ በቅድሚያ ላይ የሚያገኙት የክፍያ መጠን ይቀንስላቸዋል ማለት ነው። 100% ለከፈለ ሰው የ25% discount package አለው ይሻል። ነገር ግን ካለቀ በኋላ ለሚመጣ ደንበኛ ደግሞ ምክንያቱም አፓርትመንቱ መከራየት ስለሚችል ቅናሽ አያገኝም ማለት ነው። ይህን እድል እንዲጠቀሙ ነው የምነግራቸው።
እሺ፣ ስለሰጠኸኝ ጊዜና ማብራሪያ እጅግ አድርጌ አመሰግናለሁ በእኔ በኩል።
እኔም በጣም አመሰግናለሁ። ቢሮአችን መጣችሁ ስለጎበኛችሁ ከልብ አመሰግናለሁ።
ክቡራትና ክቡራን ተመልካቾቻችን፣ ቴምር ሪል ስቴት ተገኝተን ያደረስናችሁ መረጃችን የተከታተላችሁትን ይመስል ነበረ። ባደረስናችሁ መረጃ የመኖሪያ ቤቶችን ከ4.8 ሚሊየን ብር ጀምሮ እንዲሁም ደግሞ የንግድ ሱቆችን ከ3.9 ሚሊየን ብር ሙሉ ክፍያ ጀምሮ እየሸጡ ነው የሚገኙት። እነዚህን የቤትና የንግድ ሱቆችን የምትፈልጉ ተመልካቾቻችን ከስር በምናስቀምጠው ስልክ ቁጥር በመደወል ቤቶችንም ሆነ የንግድ ሱቆችን መግዛት ትችላላችሁ። ስለነበረን ቆይታ እጅግ አድርገን እናመሰግናለን። ሰናይ ጊዜ ይሁንላችሁ።